ሰላም። ፖሊስ እየመረመርኩ አይደል? እንግዲህ ቀጣዩ ክፍል ይሄ ነው። ስራ ተረኛ በምሆንበት ጊዜ ሁል ጊዜ ምንድን ነው የማደርገው? ቃል የሚሰጥ ሰው ከሌለና ወደ ቢሮዬ ካልገባሁኝ ከዚህ ከወንጀል መከላከል ቢሮ ሰው በር ከፍቶ ሲወጣና ሲገባ እቃ ይዞ መውጣት አለመውጣቱን check ለማድረግ በጣም ክትትል አደርጋለሁ። ቢያጋጥመኝ ብዬ አደርጋለሁ። ነገር ግን እኔ ተረኛ በሆንኩ ቀን፣ ያው ከሁሉም በባህሪ ስለሚያውቁኝ ነው መሰለኝ፣ እኔ ተረኛ በሆንኩ ቀን እቃ ይዞ የወጣ ሰው አላጋጠመኝም። ስለዚህ ይሄን ነገር ሌላ የሚያግዘኝ ከፖሊሶች ውስጥ ደህና የማምነው ፖሊስ ማን ነው ብዬ መረጥኩና አንድ ሰው፣ እሱ ደግሞ በር ዘብ ላይ የሚሆን ነው። በር ዘብ ስትሆን እስቲ ሰው እቃ ይዞ ከጣቢያ የሚወጣ ሰው ካለ ይልኝ ብዬ በጣም ለምቀርበው አንድ ፖሊስ ነገርኩኝ። ለነገሩ ለካ ለእኔ እንግዳ ነው እንጂ እነዛ ወንጀል መከላከል የሚሰሩት ፖሊሶች ሁሉም ያውቁታል ለካ እንዲህ እንደሚደረግ፣ እቃ ተይዞ እንደሚወጣና ተሽጦ ሁለቱ ኃላፊዎች እንደሚካፈሉ እነሱ መረጃው አላቸው። ለእኔ እንደውም ዘግይቶ ነው የደረሰኝ ማለት ነው። ከድሆች ላይ ነው የሚወሰደው። ከድሆች ላይ የተወሰደውን ያው እንግዲህ ተፍ ተፍ የሚለው በብዛት እንግዲህ ያን ጊዜ እንደዚህ አይነት ስራ አሁን እንኳን ሁሉም ብሔረሰብ ይሞክራል ይመስለኛል። ያኔ ይህንን የጎዳና ላይ ንግድ ምናምን በብዛት የጉራጌ ማህበረሰብ ነው የሚሰራው። እና ወይ ተበድሮ ሊሆን ይችላል፣ እቁብ ገብቶ ሊሆን ይችላል። የሆነ እቃ በእጁ በክንዱ እንደዚህ ደርድሮ ይዟቸው የሚሄደውን ቀበቶች፣ ሰዓቶች፣ ምናምኖችን፣ ጀብሎዎችን በመያዝ በመውሰድ ለራስ ጥቅም ማዋል። እስቲ አንድ ፖሊስ ያውም ኃላፊ የሆነ አስቡት። አዎ፣ የመንግስት መመሪያ ህገወጥ ነጋዴዎችን አስወግዱ ነው። የህገወጥ ነጋዴዎች ምንም ህጋዊ የሆኑ ነጋዴዎች መስራት አልቻልንም፣ እኛ ግብር እየከፈልን እነሱ ናቸው፣ ሰው ከእነሱ ነው የሚገዛው እንጂ ከኛ አይገዛም፣ ምክንያቱም የእኛ ይወደዳል ብሎ በየጊዜው complain ስለሚያቀርቡ ነጋዴዎች፣ ህጋዊ የሆኑ ነጋዴዎች፣ የግድ መንግስት ህገወጥ ነጋዴዎችን የመከላከል ስራ ይሰራል። ነገር ግን ፖሊሶቹ ያን የተሰጣቸውን አደራ ለራሳቸው ጥቅም ለማዋል ስለፈለጉ የድሆችን ዕቃ እየወሰዱ እየሸጡ ይጠቀማሉ ማለት ነው። ስለዚህ ይህን ነገር ምንድን ነው ባለፈው እንደነገርኳችሁ ሁለት ሐሙስ ያረኳቸው፣ አንድ ሐሙስ ሄጄ ያጣሁ፣ ሁለት ሐሙሶች ያረኳቸውን ነገርኳችሁ። ሶስተኛ ሐሙስ ግን የወሰንኩት ምንድን ነው፣ አንድ ሌላ ፖሊስ ጨምሬ፣ ሌላ ፖሊስ አንድ ታማኝ ነው የምለው በእኔ የማምንበትን ፖሊስ ጨመርኩና ምንም ሳልነግረው የሆነ ስራ እንሰራለን ብዬ ወስጄው ከቦታው ላይ ያኛው ሰው እቃውን ሰጥቶ ሲሄድ እሱም አየ ፖሊሱ። ሁለቱ ደግሞ ዓይንና ናጫ ስለሆኑ አይዋደዱም ሁለቱ ፖሊሶች። ይሄኛው ያውቃል ያ ሌባ እንደሆነ፣ ያኛው ደግሞ ይሄ ታማኝ እንደሆነ ታታሪ እንደሆነ ስለሚያውቅ የእሱን ቦታ የሚወስድበት ስለሚመስለው በጣም ያጠቃዋል በተገኘው አጋጣሚ። ስለዚህ እሱን ነው የተጠቀምኩት ፖሊስ። እሱን ይዤ ሄድኩኝ። እሱ እያየ እቃውን ሲሸጥ እሱም ራሱን ቀይሯል እንደኔ። እቃውን ሸጦ ገንዘቡን ተቀብሎ ሲሄድ አይተዋል በአይኑ፣ እኔም አይቻለሁ። ከእንደገና ምን አደረግኩኝ? ባለሱቁን ሰውዬ ያዝኩና ከነእቃው ወደ አራተኛ ፖሊስ ጣቢያ ይዤ ሄድኩኝ። አራተኛ ፖሊስ ጣቢያ የማውቃቸው ጓደኞች የነበሩ የኔ ኮርስ ሜቶች፣ አንድ የሰው ቃል ልቀበል ብዬ ቢሮ ጠየቅኳቸው። ቢሮ ሰጡኝ። ያን ሰውዬ ስንት ጊዜ እንደሚመጣ፣ ምን ምን እንደሸጠለት፣ ሁሌ በየሳምንቱ እያመጣ፣ ከዱባይ ነው የሚመጣልኝ፣ ቤተሰብ ከዱባይ የሚያመጣው እቃ ነው እያለ ነው የሚሸጥልኝ። ስንት ጊዜ ይሆናል መሸጥ ከጀመረ? ኧረ 8 ወር 9 ወር ይሆነዋል። ምን ያህል ብር በቀን በመጣ? በሳምንት አንዴ ሁለቴ ይመጣል። በመጣ ጊዜ 150 ብር፣ 120 ብር፣ 130 ብር የሚሆን እቃ እሸጥለታለሁ። አንዳንዴ እቃውን እሰጠውና ገንዘብ ከሌለኝ በሚቀጥለው ሲመጣ የሁለቱንም እሰጠዋለሁ። በድምሩ ምን ያህል እንደሰጠው ታስታውሳል? ኧረ ብዙ ነው፣ 4000ም 5000ም ያልፋል። ያን ጊዜ ብር ብዙ ነበር የሚል ቃል ሰጠ። እና አሁን ዛሬ እነዚህ እቃዎች እሱ ነው ያመጣልህ? አዎ። ታዲያ እኔ ገንዘቤስ? አይ ገንዘብህ እንትን እውነት ከሆነና ሰውየው ነግዶ የሚያገኝ ከሆነ ገንዘብህ ይመለስልሃል። ግን ሰውየው በወንጀል የሚያገኘው ከሆነ ደግሞ አንተንም ስለሚያስጠይቅህ ተከራክረን ነው ነፃ የምትሆነው ወይ ምስክር ልናደርግህ እንችል ይሆናል ብለን ሙሉ ዝርዝር ቃሉን ተቀበልነው። እኔ ለጊዜው የተቀበልነው የምስክርነት ቃል ተቀበልነውና እቃውን ከኛ ጋር ወስደን እዛ ወረዳ መስተዳድር ተክላይ ቢሮ አስቀመጥነው። ሁለት ፖሊሶች ሆነን። ከዛ አሁን ወደ ዋናው ፖሊስ የሚሄድ በጣም መዝገቡ እየተደራጀ ነው።
Okay፣ ወደ ዋናው ፖሊስ የሚመሩን ብዙ ማስረጃዎች እንግዲህ በአይናችን ያየነው አለ፣ ከእንደገና ሰዎች ያገኘናቸው ነገሮች አሉ። ግን እቃ ከግቢ ይዞ ሲወጣ ማየት መቻል አለብን የሚል በሱ ላይ በጣም ጠንክረን መስራት ጀመርን። ጠንክረን መስራት ጀመርን። የሆነ ጊዜ ያ ፖሊስ ሞተር ዝም ብሎ ከስቴዲየም ሞተር ከሚያከራዩ ሰዎች ይወስድና ይነዳል እና ከኋላ ኪስ ያለው ሞተር አለ አይደል? ከኋላ ማስቀመጫ ያለው ሞተር ብዙ ጊዜ ያመጣል እና ሞተሩን ግቢ አግብቶ ሞተር ውስጥ እቃ ሲያስቀምጥ ምናምን ምናምን አየው። ያኛው ፖሊስ አየው። ከዛ በኋላ ለእኔ ነገረኝ። እዚህ ሞተር ውስጥ እቃ አስቀምጠዋል አለ። ከዛ በኋላ okay፣ ሞተር ውስጥ እቃ አስቀምጠዋል፣ ግን ይዞት አልወጣም። ሞተሩ ማታ ነው ይዞት የሚወጣው ማለት ነው። አንተ አይተሃል? አዎ። ሌላ ሰው ማን አየ? ሌላ እንትናም አይተዋል። Okay። ያኛውም ያየውን ሰውዬ ቃሉን ተቀበልነው። ለማንም እንዳትናገር ብለን ቃሉን ተቀበልነው። እሱ ሁለቱም አይተዋል። እንግዲህ ማታ እኛ ወደ ቤታችን ነው የምንሄደው። በፈለገው ሰዓት በሌሊት ቁጥጥር አደርጋለሁ ብሎ ሞተሩን እየነዳ ወጥቶ ቤቱ ያስቀምጥና ነገ ነው ገበያ የሚወስደው ማለት ነው። ይሄ ምርመራ እንግዲህ ፍንጭ ሰውየው ይዞ እንደሚወጣ ፍንጭ አንድ አግኝተናል ማለት ነው። እዚህ ይሄን ለማድረግ ምንድን ነው ኃላፊዎቹን አሳውቆ በሱ ላይ ቃሉን መቀበልና ከየት እንዴት እንደሚያደርግ ወንጀሉን ካመነ፣ ካላመነም ደግሞ በማስረጃው ለሕግ መቅረብ አለበት ወደሚል መደምደሚያ ደርሻለሁ። ምርመራው እንደቀጠለ ነው። በክፍል 5 እንገናኝ። አመሰግናለሁ። እግዚአብሔር ይስጥልኝ።